ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? ዶክተር ሰላምታ ነኝ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ዛሬ ስለ ራስ ምታት ይዤላችሁ መጥቻለሁ። ከፍተኛ ራስ ምታት ወይም ደግሞ ማይግሬን ከፍተኛ እና በተደጋጋሚ የሚከሰት የራስ ምታት ነው። የተለያዩ ምክንያቶችን ተከትሎ የሚነሳና እነዚህ ምክንያቶች ሲወገዱ ደግሞ የሚቀንስ በሽታ ነው። የደም ስሮች እብጠት በዙሪያው ከሚገኙ ነርቮች የተለያዩ ንጥረ ነገሮችን እንዲለቁ ያደርጋል። በሌላ መልኩ ደግሞ እነዚህ የተመረቱ ንጥረ ነገሮች በአይምሯችን ለህመም ያለውን ስሜት ከፍ ያደርጉታል። በመሆኑም ለትንሽ የህመም መንስኤ ከፍተኛ የህመም ስሜት እንዲሰማ ያደርጋሉ። በዚህ የሚመጣ ህመምም ወጋ ወጋ የሚያደርግ አይነት ነው። ይህ በሽታ ከ40 ዓመት በፊት የሚጀምርና ከ60 በላይ የሚሆኑ በተለይ በሴቶች ዘንድ ይቀንሳሉ፣ እስከ መጥፋትም ይደርሳሉ። በዚህ በሽታ ህፃናት ተጠቂ ሊሆኑ ቢችሉም በብዛት ግን አይታይባቸውም። ምንም እንኳ ፈውስ የሌለው በሽታ ቢሆንም በተለያዩ መድኃኒቶችና የአኗኗር ዘይቤዎች ሊቆጣጠሩት ይችላሉ። ከፍተኛ የሆነ በተደጋጋሚ የሚነሳና በመሃል እረፍት የሚሰጥ አይነት የራስ ምታት የመጀመሪያው ምልክት ነው። ህመሙ ቀስ በቀስ የሚጨምር ሲሆን ከእንቅልፍ ሲነሱ እያመመዎ ከሆነ ግን ከፍተኛ የህመም ደረጃ ላይ መድረሱን ያመላክታል። በጭንቅላቶ ግማሽ ክፍል ብቻ የሚኖር ህመም የተለመደ መገለጫው ሲሆን ከግራ ወደ ቀኝ ወይም በተቃራኒው እያለ በተለያየ ጊዜ የተለያየ ክፍልን ሊያጠቃ ይችላል። ህመሙ ከ4 እስከ 2 እና 3 ቀናት የሚቆይ ሲሆን ከጭንቅላት እንቅስቃሴ ጋር ተያይዞ ይባባሳል። ሰውነቶ ሁሉ ከመክበድ ባለፈ ሊያስመልሶ ይችላል። በተጨማሪም ለሽታ፣ ለድምፅና ለብርሃን ያለው ስሜት ይጨምራል። ህፃናት ላይም ተመሳሳይ ምልክቶች ሲኖረው የሚቆይበት ጊዜ ግን አጠር ይላል። ይህም ከግማሽ ሰዓት እስከ አንድ ቀን ቢሆን ነው። ራስ ምታቱ ከመምጣቱ አስቀድሞ የሚታዩ ምልክቶች አሉ። እነዚህ ምልክቶች ሁሉም ህመምተኞች ላይ የሚከሰቱ ባይሆኑም ለሚታዩባቸው ሰዎች ግን ማይግሬን ሊነሳባቸው እንደሆነ ጥሩ ማመላከቻዎች ናቸው። በአማካኝ ከአንድ ቀን በፊት በጣም ንቁ የመሆን፣ በአንዳንዶች ላይ ደግሞ ቶሎ የመድከም፣ የመናደድ፣ ጣፋጭ ምግቦችን የመፈለግና የመሳሰሉ ባህሪያትን ያሳያሉ። የአይን ብዥታ፣ የእጅ ጣት መጠዝጠዝና መደንዘዝ፣ የንግግር መጓተት የመሳሰሉት ምልክቶች ማይግሬን ከመምጣቱ ከጥቂት ደቂቃዎች በፊት ይታያሉ። እነዚህ ምልክቶች ከታዩ በኋላ ማይግሬን ሊከሰት ወይም ደግሞ ምንም እንኳን ያልተለመደ ቢሆንም ማይግሬኑ ላይከሰትም ይችላል። አንዳንድ ሰዎች ራስ ምታቱ ሊነሳ እንደሆነ አስቀድመው ያውቃሉ። ማይግሬኑ ከሄደ በኋላም ድካም፣ ቶሎ መናደድ፣ መደበት ብሎም የተለያዩ የቆዳ ክፍሎችን መበለዝ ሊያስተውሉ ይችላሉ። ከ50% በላይ የሚሆኑ የማይግሬን በሽተኞች ወይም ደግሞ ህመምተኞች ከቤተሰባቸው ይወርሱታል። ስለዚህ በቤተሰቡ ውስጥ የማይግሬን በሽተኛ ካለ በተለይ ደግሞ እናት፣ አባት፣ እህት፣ ወንድም በዚህ በሽታ ተጠቂ ከሆኑ እርሶም በበሽታው ተጠቂ የመሆን እድሉ ይጨምራል። በሽታው ከተለያዩ ሆርሞኖች ጋር ተያያዥነት ስላላቸው ሴት መሆን በራሱ በበሽታው የመጠቃትን እድል በትንሹ ይጨምራል። የተለያዩ በሽታዎች በተለያዩ ምክንያቶች እንደሚነሱ ሁሉ ማይግሬንም የራሱ ቀስቃሽ ምልክቶች አሉት።
ከነዚህ መካከል ብዙ ጊዜ የሚጠቀሰው ጭንቀት ነው። ጭንቀት በራሱ ራስ ምታትን የሚያመጣ ሲሆን ማይግሬን ላለበት ሰው ግን ዋና ቀስቃሹ ነው። ረሃብ፣ የፈሳሽ ምግብ ብቻ ተመጋቢ መሆን ወይም የተዘበራረቀ የምግብ ፕሮግራም በሽታውን ሊያባብስ ይችላል። አልኮል መጠጦች፣ ቆምጣጣ ምግቦች፣ ቸኮሌት እና ቺዝ የመሳሰሉ ምግቦች በሽታውን ያነሳሳሉ። ብዙ ወይም ትንሽ እንቅልፍ፣ የአየር ሙቀት ለውጦች፣ ኃይለኛ ሽታ፣ ፀሐይ፣ ከፍተኛ ድምጾች በሽታውን ከሚያስነሱ ምልክቶች ጥቂቶቹ ናቸው። በሴቶች በኩል ደግሞ የወር አበባ ዑደትን ተከትሎ የሚጨምሩ እና የሚቀንሱ የሴት ሆርሞኖች ይህንን በሽታ ያባብሱታል። በተለይ የወር አበባዎ በሚመጣበት ጊዜ በሽታው ከድሮ በበለጠ ይጨምራል። ስለዚህም አንድ ሴት ስታርጥ የማይግሬን በሽታዋ ከመቀነስ አልፎ ሊጠፋም ይችላል። እርግዝናም የራሱ የሆነ ለውጥ ያስከትላል። ማይግሬን የማይድን በሽታ ቢሆንም የሚከሰትባቸውን ጊዜያት ለመቀነስ የተለያዩ ነገሮችን ማድረግ ይችላሉ። በሽታውን ምን እንደሚያነሳሳቦ ለይተው ማወቅና ከነዚህ ነገሮች ራስዎን መጠበቅ የመጀመሪያው ዋና ተግባሮ ሊሆን ይገባል። ራስ ምታቱ በሚጨምርቦ ጊዜ መቼ እንደጀመሩ፣ ህመሙ ኃይለኛ ወይስ ለዘብ ያለ እንደነበር፣ መድኃኒት ወስደው ከሆነ የወሰዱት መድኃኒት እና ሌሎች ምክንያቶችን በመጻፍና በተለያዩ ጊዜያት የወሰዷቸውን ማስታወሻዎች በማመሳከር ምክንያቱን በቀላሉ ማወቅ ይችላሉ። ከዚህ በተጨማሪ የአኗኗር ዘይቤዎ እንዴት እንደሆነም ሊቃኙት ይገባል። ጭንቀትን ማስወገድ፣ ምግብ በሰዓቱ መመገብ፣ እንቅልፍ በልኩ መተኛት፣ አልኮል መጠጦችን ማስወገድ እና ከላይ የተጠቀሱ ምግቦችን ባለመብላት ራስ ምታቱን መቀነስ ይችላሉ። የተለያዩ ረጋ ያሉ የሰውነት እንቅስቃሴዎችን መስራት እና ራስን ከማዝናናት በተጨማሪ ደረቅ መርፌ አኩፓንቸር መጠቀም ሊረዳው ይችላል። አንዳንድ ጊዜ ራስ ምታቱ ከጀመረው በኋላ መድኃኒት በመውሰድ ጸጥ እና ጨለም ያለ ቦታ ላይ እረፍት ማድረግ፣ ቀዝቃዛ ነገር ለምሳሌ በፎጣ የተጠቀለለ በረዶ ግንባሮ ላይ ማድረግ እንዲሁም ቡና መጠጣት ሊረዳ ይችላል። ነጭ ሽንኩርትና ዝንጅብል በአንድ ላይ በመጨፍለቅ በአፍንጫ ጠብ እያደረጉም መሳብ ይረዳል። ፌጦ፣ ሰናፍጭ፣ ነጭ ሽንኩርት፣ ዝንጅብል፣ ጤና አዳም በአንድ ላይ በመፍጨት በሎሚ ውሃ ካዋሃዱ በኋላ በጎዝ ጨርቅ እየነከሩ በአፍንጫ ላይ ጠብ ማድረግም ይረዳል። ምንም እንኳን በሽታው የማይድን ቢሆንም በአሁኑ ጊዜ ብዙ መድኃኒቶች ስላሉ ከብቃታቸው አንጻር ስናይም በጣም ጥሩ ናቸው። አንዳንዶቹ ራስ ምታቱ ከመጀመሩ በፊት የሚከላከሉ ሲሆኑ የተቀሩት ደግሞ ህመሙ ከጀመረ በኋላ ህመሙን የመቀነስ ስራ ይሰራሉ። ነገር ግን መድኃኒት ከመጀመሩ በፊት ሐኪሞን ማማከር አለቦ። እስከ ቪዲዮአችን መጨረሻ አብራችሁን ስለቆያችሁ እናመሰግናለን።